ይስጥልን ውድ አድማጮቻችን፣ እንዴት አመሻችሁ? አሁን በሰበር መረጃ ተመልሰን መጥተናል። ፓስተር አለማየሁ መስመር ላይ ነው ያለው። እንዴት አመሸ ፓስተር?
እግዚአብሔር ይመስገን። እንደምን አመሸህ ይልቃል።
እግዚአብሔር ይመስገን። እንግዲህ እስኪ በጣም የዓለምን ጆሮ የያዘ ሰበር የሆነ መረጃ በእጅ ላይ እንዳለ አውቃለሁ። ይህንን ለአድማጮቻችን እንድታጋራን መድረኩን ላንተ ልተውልህ።
እንግዲህ በዛሬው ዕለት የአሜሪካው ፕሬዚደንት ስልጣነ መንበራቸውን ሰኞ ዕለት ከያዙ ለመጀመሪያ ጊዜ በዳጎ በሚገኘው የኢኮኖሚ ፎረም ስብሰባ ላይ አነጋጋሪ የሆነ ንግግርን አድርገዋል። ይሄ ንግግር የዓለም ሚዲያዎችንና ጆሮዎችን በሙሉ ስቧል። ንግግሩን ያደረጉት እዛ ተገኝተው ሳይሆን ዋይት ሀውስ ከሚገኘው ቢሮአቸው ሆነው ነው ንግግሩን ያደረጉት። በንግግራቸው ውስጥ በጣም ብዙ ነገሮችን ይዟል። ግን ዓለም ላይ ትኩረት ከሳበው ነገር እጀምራለሁ። የመጀመሪያ ንግግራቸው የነዳጅ አምራች ሀገሮች ኦፔክ ተብለው የሚጠሩትን ማለት ነው፣ ለእነሱ ነው ንግግር ያደረጉት። በአስቸኳይ በአስቸኳይ እኔ እንደውም ወደ ስልጣን ከመምጣቴ በፊት በምርጫ ወቅት ላይ ነዳጅ ትቀንሳላችሁ ብዬ ጠብቄ ነበረ። ይህንን ባለማድረጋችሁ አዝኛለሁ። ነገር ግን አሁን በአስቸኳይ በአስቸኳይ ነዳጅ ዋጋ እንድትቀንሱ አሳስባለሁ ብለዋል። እንግዲህ የዚህ የነዳጅ ዋጋ መቀነስ ዋነኛ እንድምታ ያደረጉት ምንድን ነው? እናንተ ነዳጅ በመጨመራችሁ ምክንያት የራሽያና ዩክሬን ጦርነት እንዲባባስ አስተዋጽኦ አድርጋችኋል ማለት ነው ብለዋል። እንግዲህ በገደምዳሜው ራሽያ ነዳጇን በውድ እንድትሸጥ ረድታችኋል ነው። ረድታችኋልና የራሽያ ኢኮኖሚ ላይ ተጽዕኖ መምጣት ስላልቻለ ስለዚህ በአስቸኳይ የነዳጅ ዋጋን አውርዳችሁ ራሽያ ወደ ሰላም የምትመጣበትን መፍትሄ እናፈላልግ የሚል እንድምታ አለው። ምክንያቱም ነዳጁን ቀንሱ ያሉት ከዚህ ጋር በተያያዘ መልኩ ነው። በሁለተኛው በንግግራቸው ላይ ያተኮሩት በመቀጠል ለኔቶ ያደረጉት ንግግር ነው። ምንድን ነው ያሉት? የመከላከያ በጀታችሁን 5% ማድረግ አለባችሁ። ለረዥም ጊዜ አገሬ አሜሪካ እናንተን በመደገፍ ተጎድታለች። ስለዚህ በጀታችሁን ወደዚህ ማምጣት ግዴታ አለባችሁ ነው። በሌላ አባባል ይህንን የማታደርጉ ከሆነ ከእኔና ኔቶ የምናደርገውን ድጋፍ ሙሉ ለሙሉ እናቆማለን የሚል ድምታ ነው ያለው ንግግራቸው። ስለዚህ የአሜሪካ ላይ ጫና ስታደርጉ ቆይታችኋል ነው ያሏቸው። እንግዲህ ሌላው ያነሱት ነገር አሜሪካ አሉ። በጣም የሚገርም ነው ወንድም፣ አሜሪካ ራሷን የቻለ ሀብት አላት። ከማንም ምንም አንፈልግም። ካናዳም ከእርሷ የነዳጅ ዘይት እና ጣውላዎቿን አንፈልግም። እኛ በቂ ነዳጅና ደን አለን። ካናዳ ያለባትን የኢኮኖሚ ጫና ለመቀነስ ከፈለገች የአሜሪካ 51ኛ state ሆና መቀላቀል ትችላለች ብለዋል። የሚገርም ነው። ፊት ለፊት ነው ያፈረጡት። እኛ ከማንኛውም ሀገር ጋር ፍትሐዊ የንግድ ግንኙነት ነው የምንፈልገው። እንደነ ቻይና አይነት ለረዥም ጊዜ አሜሪካን ሲበዘብዙ ቆይተዋል። ስለዚህ ይህ ከአሁን በኋላ አይቀጥልም ብለዋል። አስፈላጊ የምንለውን የቀረጥ ታሪፍ እንጨምርባቸዋለን ብለዋል። እንግዲህ ይሄ ወንድሜ ይልቃል ይሄንን በዓለም አቀፍ ደረጃ ያደረጉት ንግግር ነው።
አዎ
የዓለም ሚዲያዎች በሙሉ እየሰሙ የተናገሩት ነው። በዚህ ረገድ ቆርጠው የተነሱ ይመስላሉ ሰውየው።
አዎ
ካናዳንም የመጠቅለል ነገሩ እንግዲህ የተቆረጠ ነገር እንደሆነ ያመለክታል። ምን አለው መሰለህ፣ ይህ በፖለቲካ እንድምታው የኢኮኖሚ ጫና በካናዳ ላይ በማድረግ ኢኮኖሚዋን ካናዳን በማንበርከክ ወደ ራሳቸው ለመቀላቀል ያሰቡ ይመስላሉ። እንግዲህ አያጅቦ እንዳለው ነው፣ ሳታማሃኝ ብላኝ አለው።
አዎ የሚገርም ነው።
አዎ እንደዛ ነውና እንግዲህ በእነዚህ በኦፔኮችም ላይ ትንሽ ነዳጅ አምራቾቹ ላይ በጣም የጨከኑ ይመስላሉ።
አዎ
እንደውም አንድ ያነሱት ምንድነው፣ አሜሪካ በቂ የነዳጅ ዘይት አላት፣ የማንንም አንፈልግም ነው፣ አንፈልግም ነው።
አዎ። ስለዚህ እናንተም በተዘዋዋሪ እናንተም ኢኮኖሚ ይደቃል ነው።
እና ይደቃል፣ የግድ ነው።
አብዛኛውን ፍጆታ አሜሪካ ስለምትወስድ ማለት ነው።
አዎ የግድ ነው። አሁን አባባላቸው ምንድነው? አንድ ለታዳጊና ለድሃ ሀገሮች የምስራች ነው። እንደኛ ይህ ነዳጅ ግዢ ዋጋ በየጊዜው ጣራ ለሚወጣባት ሀገር የነዳጅ ዋጋ መቀነስ የምስራች ይመስላል።
አዎ አዎ
እንግዲህ ዓለም እንዲህ ነች፣
የሚገርም ነው ፓስተር።
ዓለም እንዲህ ነች። እና ሌላው ደግሞ በጣም ላነሳልህ የሚገባኝ ከዚህ ትንሽ ከዶናልድ ትራምፕ ከተናገሩት ወጣ ሲል እንግሊዝ በአደጋ ሁኔታ ውስጥ ነው ያለችው።
አዎ storm።
በእንግሊዝና አየርላንድ ከፍተኛ የሆነ ንፋስ የቀላቀለ ዝናብ
አዎ
በመዝነብ ላይ ነው ያለው እና ይሄ ዝናብ የሰው ሕይወት ሁሉ ያጠፋል ተብሎ በጣም ተፈርቷል።
አዎ
እንቅስቃሴዎች ሁሉ ተገድተዋል። የአየር በረራዎች ሁሉ ቆመዋል። ሰው ጥንቃቄ እንዲያደርግ ማሳሰቢያ ተሰጥቶታል። እና በአሁኑ ሰዓት በኃይለኛ እየወረደ እየዘነበ ነው ያለው። እንግዲህ ምን እንደሚከተል አናውቅም።
አዎ
እንግዲህ ዓለም በዚህ ሁኔታ ነች ያለችው። ይሄ እንግዲህ በመጨረሻው ዘመን ላይ የምድር መናወጥ፣ ጎርፍ፣ እነዚህ ነፋሳት፣ በሰማይ ላይ የሚታዩ ምልክቶች መብዛታቸውና በተለይም አሁን እኛ ባለንበት ዘመን በዚህ 2024፣ 2025፣ በተለይ ከ2010 ጀምሮ ነው እንደዚህ አይነት ነገሮች እየተበራከቱ የመጡትና አሁን ደግሞ ገና አንተ ተንፍሰህ ሳትጨርስ አንድ accident በዓለም ላይ ደርሶ ታገኘዋለህ።
አዎ እየተበራከቱ የመጡት። አዎ
ወይ የተፈጥሮ ታገኛለህ፣ ወይ ደግሞ የጦርነት ታገኛለህ።
አዎ
ዓለም እንደዚህ ምስቅልቅል እየወጣች ነው ያለችው።
አዎ እንደው ፓስተር ያው አስከትለ እንደ መልእክትህንም እንድታቀርብ ስለፈለግኩ ነው። እና ቀደም ሲል የፕሬዚዳንት ዶናልድ ትራምፕን ድንገታዊ መግለጫን በተመለከተ ያጋራህን ጉዳይ አለ። እንደነዚህ አይነት ክስተቶች መንፈሳዊ እንደምታ ይኖራቸዋል ብዬ አምናለሁ እና ምናልባት እቺ አሁን የተሰጠቻቸው የ4 ዓመት እድሜ ላይ ዓለማችን በተወሰነ መልኩ የተረጋጋ ሁኔታ ላይ ሆና ለወንጌል ስርጭት ምክንያት ሊሆን ይችላል ወይ? ምክንያቱም እርግጠኛ ነኝ መንፈሳዊ አንደምታ ይኖረዋል። አሁን ይሄ ነገሮች እየተስተካከሉ የሚሄዱበት purpose ወንጌል በተረጋጋ ሁኔታ የመጨረሻውን መከር ለመሰብሰብ ለሚካሄደው ጥረት እገዛ ያደርጋል ብዬ ተስፋ አደርጋለሁ እና እስኪ ምን አይነት ምልከታ አለ እንደው ባጭሩ ይሄን ብለህ መልእክትን ሰጥተን እንቋጨው።
እንግዲህ መነሻችን የሚሆነው የእግዚአብሔር ቃል ነው አይደል?
አዎ
የእግዚአብሔር ቃል ከሆነ ወንጌል በተረጋጋ ነገር ውስጥ ላይሰበክ ይችላል።
ልክ ነው።
በጭንቅና በምጥ ውስጥ በአስቸጋሪ ሁኔታዎች ውስጥ ግን ታላቅ ተሐድሶ ሰዎች ፊታቸውን መፍትሄ ፍለጋ ገብተዋል። መፍትሄ ፍለጋ ፊታቸውን ወደ እግዚአብሔር ሊያዞሩ ይችላሉ።
አዎ።
ለምን? አሁን የሰውየውን ሐሳብ ገዢ ሐሳብ አድርጎ ሁሉም ላይወስድ ይችላል። ለምንድን ነው የማይወስደው ብለህ ስትመለከት አሁን ኦፔክ በእርግጥ ነዳጅ ይቀንሳል ወይ? እሱን የምናየው ነው የሚሆነው። ሌላው የተፈጥሮ አደጋው እየቀነሰ ይመጣል ወይ ከዚህ በኋላ? እነዚህ ነገሮች እኮ እግዚአብሔር የሰው ልጅ እያነጋገረበት ያለ ነው። ተፈጥሮ ገብቷል። ከአንድ የሆነ የጦር አካል የሚወጣ አይደለም። ከአንድ የሆነ የጦር ካምፕ የሚወጣ ነገር አይደለም። ተፈጥሮ በእግዚአብሔር ብቻ ነው ሊታዘዝ የሚችለው።
ልክ ነው።
የትኛውም የስነ ምድር፣ የስነ ከዋክብት፣ የምናምን ተመራማሪ ብትለው በተፈጥሮ ላይ ኃይልና ጉልበት የለውም። ሌላው ጦርነቶች የተፈለጉበት ምክንያት አለ። ከበስተጀርባው የጥልቅ አሰራር፣ የመናፍስቱ ዓለም ዓለምን በማባላትና የዓለምን የኢኮኖሚ የተለያየ ችግሮችን በመፍጠር የሰው ልጅ ወደ ሲኦል መውሰድ ይፈልጋል። ሌላው ደግሞ ለአውሬው ለሐሰተኛው ክርስቶስ መንገድ የሚያመቻቹበት መንገድ ነው ይሄ ጦርነቶቹ። ስለዚህ እኔ እነዚህ ነገሮች ይቀንሳሉ ለማለት አልደፍርም። ምክንያቱም እስቲ አንድ ነገር ተመልከት። ወደ ዛሬ 20 ዓመት ወደኋላ ስትመጣ ዓለም stable ነበረች። እንዲህ አይነት የተፋጠጠ ነገር በዓለም ላይ አልነበረም። ዛሬ ግን ዓለም በፍጥጫ ውስጥ ነው ያለችው። ለምን? የጢሞቴዎስ መጽሐፍ ይህንን ይመልስልናል። ማቴዎስ ይህንን ይመልስልናል 24 ላይ፣ ሉቃስ ይህንን ይመልስልናል። ማርቆስ ይህንን ይመልስልናል። የዳንኤል መጽሐፍ ይህንን ይመልስልናል። የሕዝቅኤል መጽሐፍ ከ29 ምዕራፍ 29 ጀምሮ እስከ 38 ሄደን ስንመለከት ይህንን ይመልስልናል። የራእይ መጽሐፍ ይህንን ይመልስልናል። ከዚህ ውስጥ እኔ አንዷን ላንሳ፣ ጢሞቴዎስ ላይ ሁልጊዜም ስለማነሳት ቁጥር 1ና 2 ብቻ እንመልከተው። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙና የማያመሰግኑ ይሆናሉ ይላል። ይቀንሳል አይልም። ማቴዎስም እንዲሁ ነው የሚለው፣ የምጣር መጀመሪያ ነው ይላል። እስኪወለድ ድረስ አይቀንስም። ይህ ማለት ምንድን ነው? የሰላሙ ጌታ፣ የሰላሙ አምላክ የናዝሬቱ ኢየሱስ ክርስቶስ የእግዚአብሔር ልጅ እስኪገለጥ እስኪመጣ ድረስ የሚቀንስ ነገር አይታየኝም። ይህን ማለት እፈልጋለሁ። ቅዱሳን ግን በዚህ ውስጥ እኛ የተባረከ ተስፋ አለ። በዓለም ላይ ምጥ ጭንቅ በሚሆንበት ጊዜ እረፍት የሆነን እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም ደግሞ አሳርፋችኋለሁ ያለን ጌታ ከኛ ጋር አለ።
አሜን።
እሱ ያሳርፈናል። እረፍታችን ከሰማይ ነው ለኛ፣ ከምድር አይደለም። ይኸውልህ አንድ ቀላል ምሳሌ ልስጥህ። የተቀዳደሰ ልብስ ዝናብ ሰውነቴን ዝናብ እንዳይነካው ይከላከላል ማለት አትችልም። ብርድ እንዳይነካው ይከላከላል ማለት አትችልም።
ምክንያቱም ልብሱ ተቀዳዷልና። የተቀዳደደ ጣራ ቤት ውስጥ ውሃ ያስገባ ማለት አትችልም። ጣራው ተቀዷል። ዓለም እንደዚህ ነች። ብትቱ ሆናለች፣ አርጅታለች። ማርጀቷን እየነገረችን ነው። ሊያበቃ ነው እያለች እየነገረችን ነው አፍ አውጥታ። ስለዚህ እኛ ደግሞ በተለይም ክርስቶስ ኢየሱስን እንደ ግል አዳኝና መድኃኒታችሁ አድርጋችሁ ያልተቀበላችሁ፣ ይህንን ጌታ ወደ ሕይወታችሁ ያልጋበዛችሁ ዛሬ ምስራች አለ። ከዚህ ከተቀዳደደ ነገር መትረፍ የምትችሉት ሕያው ሆነው ብርሃን ወደ ሆነው ሊሸፍናችሁ ወደሚችል ወደ ክርስቶስ ኢየሱስ ጉያ ስትመጡ ብቻ ነው ማለት እንችላለን። ስለዚህ ወደ እሱ ፊታችሁን አዙሩ እንላለን። ጌታ ሰላም ጸጋ ይብዛላችሁ። የእሱ ምሕረት ቸርነት ከእናንተ ጋር ይሁን። Like፣ share፣ subscribe አድርጉ። ይህ መልእክት ለሁሉ ይድረስ። ተባረኩልን። ሻሎም።
አሜን ብለናል ፓስተር። በጣም ትክክለኛና ወቅታዊ መልእክት ነው ያቀረብክልን። እኛም እንደ ምጽአቱ አዋጅ ነጋሪ አጽንኦት ሰጥተን ማስተላለፍ የምንፈልገው መልእክት ይሄው ነው። ማንም ሰው እንዲጠፋ አንመኝም፣ አንፈልግም። እንግዲህ ቶሎ ብላችሁ ያው በየሰዓቱ በየደቂቃው ነው እንግዲህ የዓለማችን ሁኔታ እየተለዋወጠ ያለው እንዳለው ፓስተር፣ የተፈጥሮም የሰው ሰራሹም የትኛውም። ስለዚህ በጊዜ ወደ መርከቡ መሰብሰብ ብልህነት ነው ብለን እንግዲህ እኛም መልእክታችንን ማስተላለፍ እንፈልጋለን። ከዚህ ውጪ ማንም ሊያተርፈን የሚችል ምንም ነገር የለም በምድር ላይ ከእግዚአብሔር ውጪ፣ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ውጪ። ስለዚህ ይህንን በመገንዘብ ቀደም ሲል ባቀረበልን ጥሪ መሰረት ራሳችሁን እንድትፈትሹ አቅራቢያችሁም ወዳለውም ደግሞ ወደ አብያተ ክርስቲያናት በመሄድ መልካሙንም መልእክት እንድትሰሙ እናበረታታለን። እንግዲህ ለዛሬ ምሽት የያዝነው መልእክትና መረጃ ይህንን ይመስላል። መልእክት ላቀረበልን ፓስተር እንግዲህ ትልቅ ምስጋና እናቀርባለን። በነገው ዕለት ደግሞ በሚኖረን የቀጥታ ስርጭት ከወዲሁ ማሳሰብ እንፈልጋለን። የቀጥታ ስርጭት ይኖረናል። በዛ ላይም እንድትታደሙ ከወዲሁ እናሳስባለን። የእግዚአብሔር ሰላም ከእናንተ ጋር እንዲሆን እንመኛለን።